ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ ከስቱዲዮ 14 በአማርኛ ቋንቋ የሚተላለፈውን ስርጭት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ የእሁዱን ምርጫ አስመልክቶ ትላንት ጊዜያዊ ውጤት ሲል በሰጠው መግለጫ ገዢው የኢህአዴግ ፓርቲ በከፍተኛ ድምፅ ብልጫ ማሸነፉን ገልጿል። ቦርዱ በዚሁ መግለጫው ኢህአዴግና አጋር ድርጅቶቹ እስካሁን በተካሄደው ቆጠራ ከ547 መቀመጫዎች 442ቱን በሙሉ አሸንፈዋል ብሏል። አዲስ አበባ ያሏትን 23 መቀመጫዎች በሙሉ ያገኘውም ኢህአዴግ መሆኑ አውጇል። ቀሪ ውጤት ሰኔ 14 ይገለጻል ተብሎ ይጠበቃል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮጵያ ብሔራዊ ምርጫ ቦርድ ገለልተኝነቱን ጠብቆ ከፍተኛ አኩሪ ተግባር አከናውኗል ሲሉ አወድሰዋል። ዛሬ
ብሔራዊ ምርጫ ቦርድ ገለልተኝነቱን ጠብቆ ያከናወነው እጅግ ከፍተኛ ሙያዊ ተግባር ሁላችንንም ከማኩራቱ አልፎ ለኢትዮጵያ ዴሞክራሲያዊ ስርዓት የበለጠ መጠናከር የራሱን ጉልህ አሻራ ለማስቀመጥ የሚያስችለው ደረጃ ላይ የደረሰ በመሆኑ አመራሩ ላሳየው ቁርጠኝነትና አባላቱ ባከናወኑ ተግባር ሊኮሩ እንደሚገባቸው በዚህ አጋጣሚ ለማስገንዘብ እፈልጋለሁ።
የሁለቱ አብይ ተቃዋሚ ፓርቲዎች የመድረክና የሰማያዊ ፓርቲ መሪዎች ግን ምርጫው ተጭበርብሯል፣ መንግስት ከምርጫው በፊትና ምርጫው በሚካሄድበት ወቅት አባላትና ደጋፊዎቻችንን አዋክቧል፣ አስፈራርቷል ሲሉ ከሰዋል። የአፍሪካ ህብረትም ምርጫው የተረጋጋ፣ ሰላማዊና ታማኝ ነበር ይበል እንጂ ነጻና ትክክለኛ ነው የሚባሉ ቃላትን አልተጠቀመም።